Project office እንደ project office እውቅና አግኝቷል እና ሽልማትም ተበርክቶለታል። እንደሚታወቀው እኔ ወደዚህ ኃላፊነት ከመምጣቴ በፊት በታላቁ ህዳሴ ግድብ ፕሮጀክት በምክትል ስራ አስኪያጅነት ለ14 ዓመት በፕሮጀክቱ ላይ ሰርቻለሁኝ እና ለዛ የተሰጠ የእውቅና ነው። በዚህም እጅግ በጣም ደስ ብሎናል ለተሰጠን እውቅና። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በማንኛውም መስፈርት በማንኛውም መመዘኛ የተለየ ፕሮጀክት ነው፣ በብዙ angle ማለት ነው። እና ይሄ ፕሮጀክት ከራሱ national pride ነው፣ ጀምሮ የመጨረስን አቅም ያሳየ ነው። የህዝቦችን መተባበር፣ የመንግስትን አቅም ያሳየ ፕሮጀክት ነው። ጀምሮ የመጨረስ አቅም ያሳየ ፕሮጀክት ነውና ከዛ ባለፈ ደግሞ በሚያመነጨው የኤሌክትሪክ ኃይል መጠን ኢትዮጵያ እስከዛሬ ካለ ያላትን የ installed capacity በእጥፍ የሚያሳድግ እንደመሆኑ መጠን ይሄ እንደሚታወቀው በአብዛኛው የአገራችን ህዝቦች በኤሌክትሪክ access የላቸውም። ከ45% በላይ የኢትዮጵያ ህዝብ ከኤሌክትሪክ access የራቀ ነውና ይሄ electrification ን በማሳደግ ሂደት ከፍተኛ ሚና ይጫወታል። እንደሚታወቀው የኢትዮጵያ የታላቁ ህዳሴ ግድብ ፕሮጀክት 5150 ሜጋዋት እንዲሁም ወደ 15700 ጊጋዋት ሰዓት በአመት የማመንጨት አቅም አለው። ስለዚህ ይሄ በርካታ የ electrification ስራዎችን ያግዛል። እንደዚሁም የኢንዱስትሪ መስፋፋቶችን ያግዛል። የስራ አጥ እድልንም ይቀንሳል እና በርካታ ዘርፈ ብዙ የሆኑ ጥቅሞች ናቸው ያሉትና እነዚህ ከትሩፋቶቹ የተወሰኑት ናቸው። ይሄ በብዙ መለኪያ እንደገለጽኩት አቅም ነው። ጀምረን መጨረስ እንደምንችል፣ መስራት እንደምንችል፣ እንደ ሀገር ከተባበርን፣ እንደ ህዝብ ከተባበርን፣ ቁርጠኝነቱ ካለ እንደምንችል ያሳየንበት ነው። ይሄ ለሌሎችም mega ፕሮጀክቶችን ለመስራት አቅም የሚፈጥር ነው። በጣም በርካታ ባለድርሻ አካላት በዚሁ ፕሮጀክት ላይ አሻራቸውን ያሳረፉት በርካታ አካላት አሉ። በዲፕሎማሲውም፣ በገንዘቡም፣ በሁሉም ዘርፍ ማለት ነውና ለነዚህም ያው የእውቅና ስነስርዓት ተካሂዷል። ይሄ በቀጣይ ለምንሰራቸው ስራዎች ሞራል ይሰጣል። ከ stakeholder ኦቻችን ጋር የሚኖረን ስራዎችንን ለማቀላጠፍና ቀጣይ ያሉ ፕሮጀክቶችን በመፈጸም ሂደት ውስጥ ከፍተኛ አስተዋጽኦ ይኖረዋል ብለን እናስባለን።
ኢትዮጵያ ኤሌክትሪክ ኮርፖሬሽን ያዘጋጀው የህዳሴ ግድብ ጉዳይ ላይ ተሳትፎ ለነበራቸው ሰዎች የምስጋና ፕሮግራም ነው ያዘጋጁት። እዛ ላይ ነው የተገኘ ነው። ይህ የህዳሴ ግድብ ጉዳይ ላለፉት 11 ዓመት በተለያዩ almost 14 ዓመት የመሰረት ድንጋይ ከተጣለ ጀምሮ ግድቡ እንዳይሰራ፣ ከተሰራም ደግሞ እነሱ በሚፈልጉት ብቻ መጠን፣ ከዛም ካለፈ ደግሞ እነሱ የሚያስተዳድሩት፣ አለበለዛ ደግሞ በተለያዩ የዲፕሎማሲ ጫና በጣም ግፍ ያለበት የሆነው የቅኝ ግዛት ውል የሚጸድቅበት የሆነ አካሄድን ሄደው በጣም ሲያስቸግሩ ነው የነበሩ። በፖለቲካው ረገድ የመንግስቱ ዲፕሎማሲ፣ የመንግስቱ እንደዚሁ ተደራዳሪዎች፣ ተወያዮች ጉዳዩን ይዘውት የነበረ ሲሆን እኛ ደግሞ ያንን ከማገዝ አኳያ በግል ተነሳሽነት በተለይም ባለን የአረብኛ እውቀት የነሱን ስነ ልቦና፣ የነሱን ምንድን ነው የሚሉት በዚህ ጉዳይ ላይ እነሱንም እንረዳቸው፣ ከዛ ደግሞ እኛም ደግሞ የእኛን ሀሳብ እናስረዳቸው በሚል ሀሳብ ተነሳስተን የምንችለውን ስናደርግ ቆይተናል። በዚህ ረገድ የተለያዩ በአሉታዊ መልኩ ኢትዮጵያ ላይ የሚነገሩ ነገሮችን እስከ 3000 ቪዲዮ፣ ከ3000 ቪዲዮ በእያንዳንዱ ላይ ምናልባት ሁለት ሶስት ቪዲዮዎች፣ በጠቅላላው እስከ 9000 ከዛም በላይ የሚሆኑ ቪዲዮዎችን ወደ ኢትዮጵያኖች በመተርጎም አድርሰናል። ከዛ ውጪ ደግሞ በ Kings of አባይ ሚዲያችን ላይ የአማርኛውን ፕሮግራም ጎን ለጎን በራሳችን ሚዲያ የአረቡን ደግሞ ዓለም፣ በተለይ የግብፁ ሚዲያ በጣም የመረዛቸው የሆኑ አብዛኛው አስተሳሰቦችን ለማስተካከል የምንችለውን ያህል በአረብኛ ከራሳቸው ሚዲያዎች ሄደን ከምንከራከረው በተጨማሪ በራሳችን የአረብኛ ሚዲያ ደግሞ እንደዛው ሀሳቦቻችን ይሄ ነው፣ እኛ እናንተንም መበደል አይደለም የምንፈልገው፣ እኛም ደግሞ ልንበደል አይደለም። ስለዚህ በሁለቱም መሀል አሸናፊዎች ሆነን የምንወጣበትን አካሄድ ነው የምንፈልገው ብለን ስንሞግት ቆይተናል። በመጨረሻም ይህን አይነት ዛሬ እንደተደረገው ሌሎችም ፕሮግራሞች ባየነው መሰረት በተለይ የህዳሴው ግድብ የምረቃው ቀን በ9 September ላይ ግድቡን ተጠናቆ የመጨረሻ የመክፈቻ ፕሮግራም ላይ ለመገኘት ነው እንግዲህ ከዛም ከአሜሪካ የመጣሁት እና በጣም ደስተኛ ነኝ። ይህን ይመስላል። የህዳሴ ግድብን የተለያዩ አስተሳሰቦች፣ የተለያዩ የፖለቲካ ልዩነቶች፣ በዘር፣ በሀሳብ፣ በሃይማኖት የተለያዩ ሰዎች ግን የጋራ አጀንዳ አድርገው ይዘው በደንብ ስለሰሩበት ለዚህ ውጤት በቅተናል ሁላችንም። ስለዚህ አሁንም ሌሎች እንደዚህ አይነት ትላልቅ ፕሮጀክቶች ተባብረን ከሰራናቸው ወደ ውጤት መምጣታቸው አይቀርም። ስለዚህ በተቻለን መጠን ሌሎችም አገራዊ የሆኑ ሌሎች ትላልቅ ከኒኩሌር ጋር የተያያዘ፣ እንደዚሁም ከእርሻ ጋር የተያያዘ፣ ከእርሻ ጋር ማዳበሪያ ጋር የተያያዘ፣ ከጋዝ ጋር የተያያዘ፣ ከቤንዚን ጋር የተያያዙ እንደነዚህ አይነት ፕሮጀክቶች ለሁላችንም መንግስት ይሄዳል ይመጣል፣ ግን እንደዚህ አይነት ፕሮጀክቶች ግን ቋሚ ሆነው የሚቀጥሉ ናቸውና እንደነዚህ አይነት ፕሮጀክቶች ላይ ደግሞ ቀጥለን የምንሰራ ነው ይመስላል።